ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ዛሬም እንደ ቀደመው ጊዜ ሁሉ አንድ ርዕሰ ጉዳይ ይዘን መጥተናል። ነጋሽ በዳዳ የፕሮግራሙ አዘጋጅ ከመላ ስቱዲዮ ባለሙያዎች ጋር አብረን በጋራ ቆይታ እናደርጋለን። ዛሬም ስለ ኢትዮጵያ ጉዳይ አንስተን ስለ ኢትዮጵያውያንም ጭምር በጋራ እንነጋገራለን፣ ከኢትዮጵያዊ እንግዳችን ጋር ማለት ነው። ዛሬ ቆይታ ልናደርግ የፈለግንበት መለስ ስንልም አንዳንድ ታሪክን እያጣቀስን፣ ሄድና ወደፊት ራመድ ስንልም ደግሞ ትምህርትን እያነሳን አብረን በጋራ ቆይታ እናደርጋለን። የዛሬው እንግዳዬ ምናልባት ሶስት መጽሐፍትን አሳትመዋል። እነዚህ ሶስቱ መጽሐፍት ጀርባ ላይ ደግሞ ስመለከት ነበረ። ከመጽሐፍቱ ጀርባ ካሉት አለባበሳቸውም የሀገር ባህል ልብስን ነው በመጽሐፎት ጀርባ ላይ የተጠቀሙት። ዛሬም የሀገር ባህል ልብስ ለብሰው ነው የመጡትና ደስ ይላል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ነጋ ገረመው ታምራት ይባላሉ። በ2012 የመጀመሪያ መጽሐፋቸው ይመስለኛል በዓለም ውስጥ የተደበቁ እንቁዎችና ኢትዮጵያ መጽሐፍ አንድ የኩሽ ኃያሉ ስርወ መንግስት ጀግኖች የሚል ይህንን መጽሐፍ አሳተሙ 2011 ላይ። 2012 ላይ ደግሞ በዓለም ውስጥ የተደበቁ እንቁዎችና ኢትዮጵያ የኢትዮጵያውያን መርከቦች ከውቅያኖስ ባሻገር መጽሐፍ ሁለት እንዲሁ ታተመ። አሁን ባለንበት 2013 ደግሞ ትምህርት በህይወት ዑደት የሚል ሶስት መጽሐፍ እጄ ገብተዋል። ሌላ ካለ ወደኋላ ላይ መለስ ብለን ከእርሳቸው ጋር እንጨዋወታለን። አቶ ነጋ በድጋሜ እንግዳ የሆነው ስለ ኢትዮጵያና ስለ ኢትዮጵያዊነት ስለማውራትም እዚህ ስቱዲያችን ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናቸዋለሁ።
የድሮ ትዝ ስለሚሎት የአሁኑ ወጣት ስለረሳው ወይስ ያደጉበት ስለሆነ የባህል ልብሱን ገና ወደ interview ሲመጡ ሲጠይቁኝ ነበር፣ የባህል ልብስ ለብሼ መምጣት እችላለሁ ስለው ነበርና የባህል ልብስ የመልበሶት ምክንያት ምንድን ነው? የሚሰማው ስሜትስ እንዴት ነው?
የባህል ልብስን መልበስ የፈለግኩት መጽሐፍ አንድ ላይ ቀደም ሲል ከክርስቶስ ልደት በፊት ኢትዮጵያውያን ይለብሱ እንደነበረ የሚያሳይ ሰነድ አለ። ስለዚህ የእኛን ሀብት በራሳችን ለብሰን እኛ ካላከበርነው ማንም አያከብርልንም። ስለዚህ ከሶስቱ መጽሐፎቼ ያስቀመጥኩት ምንድን ነው? እኛ እኛን ማወቅ አለብን። ብዙ ሀብት አለን። ያንን ሀብት ደግሞ ምናጎላው ሌላው ዓለም ሳይሆን እኛ ራሳችን ነን በሚል እምነት መጀመሪያ ይህን ካልኩ ራሴን ነው ማሳየት ያለብኝ። ራሴን ማሳየት ያለብኝ ሰው አድርግ ከማለት በፊት ራሱ ሰው ራሱ ነው ማሳየት ያለበት እና ለዚህ ነው የለበስኩት።
በጣም ጥሩ። ስለ እርሶ ውስጥ የተወሰነ ነገር እናንሳ። በተለይም በዚህ በታሪክ ላይም አሁን ላይ ደግሞ በትምህርት ላይም ሰፊ ትኩረት አድርጎ ነው ጽሁፍ የጻፉት። እርስዎ የትምህርት ታሪክ፣ የስራ ሁኔታ በተወሰነ መልኩ እናንሳው። በተለይ ትምህርት አሁን ያለንበት አንገብጋቢ ችግር ነውና ወደኋላ የምንመጣበታለን። አቶ ነጋ ገረመው ታምራት የእኛን ፕሮግራም አይተው ሶስት መጽሐፍ የጻፉ ጸሐፊ ናቸው ከማለት ባለፈ ማን ናቸው?
ነጋ አሁን ስራ ላይ ነው፣ መንግስት ስራ ላይ ነው ያለሁት። በትርፍ ሰዓት ነው የምሰራው። አዲስ አበባ ትምህርት ቢሮ ነው የምሰራው፣ ስርዓተ ትምህርት ላይ።
እሷን እንዲገልጹልኝ ስለፈለግኩ።
ስለዚህ ምንድን ነው ያለኝን ጊዜ እጠቀማለሁ። ያለኝን ጊዜ በመጠቀም እነዚህን ሶስቱ መጽሐፍት ጽፌያለሁ። ነገም ፈጣሪ ከፈቀደ ይቀጥላል ጤና እስከሆን ድረስ። ስለዚህ ዋናው ምንድን ነው ወደ ትምህርቱ የተነሳሁበት ቀደም ሲል የታሪክን በተወሰነ ደረጃ ሰው አእምሮውን ካሰለጠነ የማይሰራው ስራ የለም። ስለዚህ ይሄ ነው አንዱ። ራቅ አድርጎ ካየ ካነበበ ማነኝ የሚል ጥያቄ ያነሳል። ያንን ማነኝ የሚለውን ጥያቄ ደግሞ ለመመለስ ጥረት ያደርጋል። ከእነዚህ አንዱ ነኝ እኔ። የማንበብ ትልቁ መሳሪያ ሩቁ እንድናይ አቅርበን እንድናይ ያደርግና ለሰው መተላለፍ እንዲችል የማድረግ ስራ እንድንሰራ ያስገድዳል። ይሄ ነው። ስለዚህ ትምህርት ላይ ትኩረት የሰጠሁት በአብዛኛው ተማሪዎች ይማራሉ፣ ሄዳለሁ፣ አያለሁ። ስለዚህ ከዚያ ችግር ተነስቼ ምንድን ነው ለዚህ ትውልድ ምን አስቀምጬ መሄድ አለብኝ በማለት ነው ስለ ትምህርትም ስለ ታሪክም ሁለቱንም አጣምሬ የያዝኩት። ይሄ ግን
ብዙዎች እንግዲህ ምናልባት መሰልጠንን ከመሰይጠን ጋር አመሳስለውታል ብዬም አስባለሁ። አንዳንዴ የሰው ልጅ አእምሮ ከሰለጠነ የማይሰራው ነገር የለም ሲሉኝ ነበር። የእኛ መሰልጠን ማነኝ የሚለውን ጥያቄ ሲመልስ ወደ ብሔር ውስጥ ይወሸቅና ትልቋን ኢትዮጵያ ከፋፍሎ ልክ እንደ መንደር ጎራ የተሰለፈ ወጣት ማለት እንኳን አልችልም። የተወሰነ አስተሳሰብ ይመስለኛል። እና ይህንን መሰልጠን ማለት እንችላለን አቶ ነጋ?
መሰልጠን ማለት ዓለምን መቀየር ነው። አካባቢን ማየት አይደለም። ከአካባቢ ተነስቶ ዓለምን ማየት፣ ዓለምን ወደ አንድ ደረጃ ማምጣት፣ ለተቸገረው መድኃኒት መፈለግ፣ መፍትሄ መሆን ነው መሰልጠን ማለት። መሰልጠን ሰውን ካለበት ችግር ማዳን ነው። መልካም ነገር ማስተማር ነው። ሰውን ካለበት ከሚንቀሳቀስበት ችግር ውስጥ ማውጣት ነው፣ ማስተማር ነው፣ መቀየር ነው። ትውልድን ነገን እንዲያይ፣ ከዓለም ላይ ያለ ብዙ ነገር የተደበቀውን እንዲፈልግ መንገድ ማሳየት ነው መሰልጠን። በዚህ አኳያ ነው ማየው።
በጣም ጥሩ። ወደ ዋናው ጉዳይ ከመግባታችን በፊት ሁለቱ መጽሐፍ እስቲ እንንካቸው። የመጽሐፍ አንድና መጽሐፍ ሁለት ላይ ምናልባት ተመልካቾቻችን ቢያነቧቸው ምን ጭብጥ ነገሮችን ያገኙባቸዋል? ስለሱ ነካ አድርገው ወደ ዋናው ጉዳያችን እንመለሳለን።
መልካም። ሁለቱም መጽሐፍት የሚያጠነጥኑት ኢትዮጵያ ጥንታዊት ሀገር ናት። ማንም መንግስት ሳይመሰረት መንግስት መስርታ እየኖረች ለዓለም መልካም ነገር ያስተማረች፣ ለዓለም ፍልስፍናን ያስተማረች፣ ማንም ነገር ኢትዮጵያን ሳይነካ የሄደ ነገር የለም። ለምን? መጀመሪያ ሰው የተገኘባት ስለሆነች። ሁሉም ስልጣኔ ለምሳሌ ግብርናውን ስናይ የመጀመሪያውን ግብርና ጤፍን እንዴት እንደምንጠቀም የሚበላውን ከማይበላ ለይተው መርጠው ለዓለም ያበረከቱ ናቸው። ጤፍ ብቻ አይደለም፣ ገብስን፣ ስንዴን፣ እነዚህን ሁሉ እንስሳትን ጭምር የትኛው እንስሳ ይበላል የትኛው አይበላም የሚለውን ለይተው ለዓለም ያበረከቱ ስልጡኖች ናቸው ኢትዮጵያውያን። ይሄን ነው የሚያስተላልፈው። ሌላው በፍልስፍና ላይ ስንሄድ ስነፈለክን መጀመሪያ ያስተማሩ፣ ምን ስለ ተፈጥሮ ያጠኑ ሰዎች የነበሩባት፣ ታላላቅ ሰዎች የነበሩባት ነገር ግን ያልተጠቀምንባት እና አሁን ለመጠቀም እኛ ማንን ብለን ራሳችንን እንድናይ የሚያደርግ መጽሐፍ ነው። ሌላ ሁለተኛው መጽሐፍ ላይ መጀመሪያ መርከብን የፈጠሩ ናቸው ኢትዮጵያውያን። የሚንሳፈፈውን ከማይንሳፈፈው ለይተው መርጠው ዓለምን ከዓለም ጋር ያገናኙ፣ ከኢትዮጵያ ተነስተው ውቅያኖስን ጥሰው ወደ ተለያየ ዓለም የተሰራጩ ናቸው ኢትዮጵያውያን። ስለዚህ ይህንን ነው የሚያሳየው። ምን ጥበብ ነበር ኢትዮጵያ ውስጥ? የማዕድን ስራውን አፈርን ፈልገው ከአፈር ውስጥ ወርቅን፣ ብረትን፣ ሌሎችንም ሰርተው መጀመሪያ የኢትዮጵያን ጥበብ ያሳዩ ናቸው። ለምሳሌ አንካሴ አለ፣ ሌሎች መሳሪያዎች፣ ጎራዴ አለ፣ ጥሩምባ አለ። እነዚህ ሁሉ በሙሉ ከብረት የተሰሩ ነገሮችን መጀመሪያ ኢትዮጵያውያን ናቸው ያሳዩት። ቀስት አለ። እነዚህ በሙሉ ኢትዮጵያውያን መጀመሪያ ያሳዩት። እኛ ተመልሰን አላየንም። ያላየነው ለምንድን ነው? አላሳዩንም። እኔም አላሳየሁም። ስለዚህ ያ ነው ወደኋላ ሄደን እኛ ማንን ብለን ማንበብ ያለብን ይመስለኛል። ያን ካነበብን ኢትዮጵያ ማን እንደሆነች፣ ኢትዮጵያ እንዴት ትልቅ አገር እንደሆነች፣ መጀመሪያ መንግስት የመሰረተች ማንም አይቀድማት የተለያዩ ሊቃውንት የነበሩባት አሁንም ያሏት ሀገር ስለሆነች ይሄንን በጥብቅ ሁሉም ሰው እያንዳንዱ ሰው እኔ ማን ነኝ ብሎ ራሱን ሊጠይቅ ይገባል ነው።
እንግዲህ መሞገት ሳይሆን መመርመር ያስፈልጋልና ሁለቱም መጽሐፍት ማንበብ መነሻ ይሆናል። ሌሎች የጎደሉንን ወይም ደግሞ የተጋነነ ካለም መነጋገር ቀጣይ ይቀጥላል ብዬ አስባለሁ። በመጀመሪያ ግን መንገድ ማግኘቱ ትልቅ ነገር ነው ብዬ አስባለሁ። አቶ ነጋ፣ ምናልባት እንዲህ አይነት መጽሐፍትን ሲያሳትሙ ብዙም ለዚህ ቅርብ የሆኑ ካለመሆኑ ጋር ተያይዞ ሽያጭ ላይ ብዙ ላይሆን ይችላል የሚል ግምት ይኖረኛል ከሽያጭ ከሚገኘው። እርስዎም ሲጽፉ አንድ ነገር ለሀገር ለማበርከት ታሳቢ በማድረግም ይመስለኛል። በየዓመቱ መጽሐፍ ማሳተም ደግሞ ሌላኛው አንደኛ ፈተና ነው፣ ከባድም ነው። መመስገንም አለቦት የእርስዎን እውቀት ለሌላ በማስተላለፍ በኩል። በዚህ ሂደት ውስጥ ደግሞ ኑሮ ፈታኝ ነው። ለማሳተም ገንዘብ ያስፈልጋል በእያንዳንዱ ነገር። ይህን ነገር እንዴት ተወጡት ነው? ከመጽሐፉ ጥሩ ገቢ ይገኛል?
ምን መሰለ፣ መጀመሪያ መወሰን ነው።
አንድ ሰው ውስጡ ላይ ነው፣ ውስጡን ካሳመነው ማያደርገው ነገር የለም። እኔ መጀመሪያ ላይ ስጀምር አእምሮዬ ላይ የሚሽከረከረው ላውጣው ቢቻል ይታተማል፣ ካልታተመ በጥራዝ መልክ library ይቀመጣል። ይሄ ነው ዓላማዬ። ግን ካሰብክ ፈጣሪ ራሱ ያስተካክለዋል። እኔ ይህንን መጽሐፍ ሳሳትም ከማንም አይደለም፣ ፈጣሪ ሰጠኝ፣ አሳተምኩ። የመጀመሪያዋን ተበደርኩ ከብድርና ቁጠባ፣ ከዛች አሳተምኩ። እንደገና ስትሸጥ እሷ ተካኋት፣ ሁለተኛዋን
የብድርና ቁጠባ ተተካ።
ተተካ እሱ። እንደገና መጽሐፏንም ከዚያች የተረፈችዋን ምንድን ነው ማድረግ፣ ብድርና ቁጠባ ይቆርጣል፣ ከደሞዝ ይቆርጣል። እኔ ግን ምንድን ነው ያደረግኩት? የመጀመሪያዋ ስትጻፍ ስትሸጥ ትንሽ ፈጨጭ ብላ ስትመጣ ሁለተኛዋን አሳተምኩ። አሁን ከሁለቱም ስትመጣ ይችን አሳተምኳት። ምክንያቱም የምሰራውን ስራ የምሰራውን የምመገበው ምን ምለውን ስራ እሰራለሁ። ያቺ ግን መጀመሪያ ያገኘኋት መነሻ እዚያው ነው ማሽከረክራት። ነገም አሁን ያው ነው የሚቀጥለው። በሽያጭ ላይ ገቢ አለ ወይ? እዛው ራሱ ላይ ነው ያለው። ስንት እንዳለኝም አላውቅም አሁን እውነቱን ለመናገር።
በጣም ጥሩ።
ደስታዬ ግን ምንድን ነው? ከኔ ከአእምሮ የሚጉላላውን ለማህበረሰቡ እንዴት ላስተላልፍ፣ እንዴት አድርጌ ላስተላልፍ፣ ሰው ነኝ። ከኔ ይዞ ከመሄድ ያለኝን ለማህበረሰቡ እንዴት ላስቀምጥ ነው አድርጌዋለሁ። ነገም አደርጋለሁ። ፈጣሪ
ትልቅ የመቻል ምሳሌ ነዎትና በጣም ላከብሮትም ይገባል፣ ምስጋናም ይገባዎታል። ወደ ሶስተኛው መጽሐፍ እንምጣና ወደ ዋናው ጉዳያችን እንሂድ። የትምህርት ዑደት ላይ ነው የሚያተኩረው ይህ መጽሐፍ። ምናልባት በአጭር ገጽ ሊመስል ይመስለኛል፣ ወደ 176 page ያህል ነው ያለው። ማጣቀሻ መጽሐፍቶቹንም ጨምሮ መግቢያዎቹን በተለያዩ ሁኔታዎች አሉ። ከዚህ ውስጥ የምናነሳቸው በተለይ የአብነትና የእስልምና ትምህርት እንደ ጥንታዊነታቸው ከዘመናዊ ትምህርት ጋር አያይዘን ለምን አልተጠቀምንም የሚባለውን ጥያቄ እንድናነሳው ወድናል። ሁለታችንም ተነጋግረን በመጀመሪያ የአብነት ትምህርት በትንሽ ወይም በሕፃንነት ጊዜ ላይ ብዙዎቻችን የአብነት ትምህርትን እናውቀዋለን። እንደ አንድ የግብረ ገብነትም መለኪያ ሆኖም ይታያል። ያን አልፈን ስለመጣን ወደ KG ው የገባው ትውልድ ምናልባት መስመሩን ስቷል ብለው የሚያነሱ አሉ። የአብነት ትምህርት እንደ እድል ሆኖ ነው የተመራ ያለው። ከአብነት ትምህርት በክርስትናው አካባቢ ነው የሚሰጠው። ቢሆንም ግን የቄስ ትምህርት ቤት ተብሎ ሲሰጥ ስለነበር ሙስሊሙም ገብቶ ይማራል። ምክንያቱም ፊደል የሚቆጥርበት ስለሆነ በአካባቢው ላይ ከሌለ። ከዛው ጎን ለጎን ባልተናነሰ ደግሞ የእስልምና ትምህርትም እንደ አንድ ጥንታዊነት ነገር ነውና እስቲ ስለ ሁለቱ እናንሳ። ለምንድን ነው እስካሁን ያልተጠቀምነው? ይሄን የማነሳውለት መጽሐፉን ጸሐፊ ስለሆኑ ብቻ ሳይሆን በአዲስ አበባ ትምህርት ቢሮ ውስጥም በስርዓተ ትምህርት ውስጥ የሚያበረክቱትን አስተዋጽኦ በተወሰነ መልኩ ስለተገነዘብኩ ነው።
መልካም፣ ወደኋላ ሄደን ብናይ ጥሩ ነው። በመጀመሪያ ሁለቱም መጽሐፍት ከአንደኛ ደረጃ እስከ ከፍተኛ ደረጃ አሉ። የእስልምናም ትምህርት የአብነት ትምህርትም። ይሄንን ሳንረዳ የእኛን ሀብት ተመልሰን ሳንመረምር፣ ሳናየው፣ ሳንጠይቅ ራሳችንን በቀጥታ ትምህርቱን ወደ በ1938 እስከ 40 ባለው ጊዜ ውስጥ የምዕራቡን ዓለም አስገባ ነው፣ እንዳለ ተቀበል ነው። ያኛው የኛን አገለለና የራሱን ይዞ መጣ። ይህ ደግሞ የራሱን ይዞ የመጣው የሚያስፈጽመው የራሱ ነው፣ የእኛን አያስፈጽምም። ምክንያቱም አልሞ የመጣበት ያ ስለሆነ የራሱን ባህል ነው የሚያስፈጽመው። ለምሳሌ አንድ ሰው መጽሐፍ ሲጽፍ የሚያንጸባርቀው ያደገበትን ነው። የእኛም ማህበረሰብ መጽሐፍ ሲጻፍ በእኛ መጽሐፍ ካልተጻፈ የሌላው ነው ውስጥ ላይ የተያዘው፣ የሌላው ዋጋ ነው፣ የሌላው ባህል ነው የተያዘው። ያ በመሆኑ ያንን እንዳለ ስለተቀበልን የእኛን ረሳ ነው። የእኛን በመርሳታችን እንዲያውም አንድ ኢትዮጵያውያን ሊቃውንት በጻፉት፣ ወደ 12 ሊቃውንት በአንድ ላይ በጻፉት መጽሐፍ ላይ ምንድን ነው የሚሉት? የጥንቱንም የሳንይዝ ዘመናዊንም ሳንይዝ የኢትዮጵያውያን ትምህርት በአእምሮ ሳይሰርጽ እና መሰረት ሳይይዝ እንደ ተንሳፈፈ ይገኛል ብለው ነው የጻፉት። ይሄ ነው አሁን ያለው። ይሄንን ለመመለስ ወደኛ መመለስ አለብን፣ ራሳችንን ማየት አለብን ነው። ምክንያቱም ሁለት ጥቅም ነው ያለው የአብነትና የእስልምና ትምህርትን ቀድሞ መማር። በመጀመሪያ ስነ ምግባርን ይማራሉ። ሁለተኛ ፊደልን ይለያሉ፣ መከባበርን ይማራሉ። ከማህበረሰብ ውስጥ ያለውን እሴት በአግባቡ ይረዳሉ። ትምህርት ቤት የተሻለ ሰው ሆነው ይመጣሉ። እዚያ ትምህርት ቤት ላይ የመከባበርን ሂደት እንጠቀማለን። ነገር ግን የእኛን ትተን የሌላውን ካስገባን ምኑን እንያዘው? ምን ላይ ይያዛል? የሚያዝ ነገር የለም። ስለዚህ ነው እንደተንሳፈፈ ይገኛል ያሉትም።
የአብነት ትምህርቱን ሆነ የእስልምና ትምህርቱን የጥንቱን ማለት ነው መማር አለመቻላችን ምን አሳጣን?
አንደኛ እኛነታችንን ነው ያሳጣን። ለምን የምዕራቡን ዓለም በምንይዝበት ጊዜ የእኛን ሀብት የእኛን አንጡራ ሀብት ረሳ ነው፣ ትተነዋል። የማንን ነው የምናየው? የሌሎቹን ባህል ነው የተሸከም፣ የእኛን ባህል ተው ነው።
እውቀት መወዳደሪያ ነው። አንዳንዴ ከዓለም ጋር ብቻችንን የኢትዮጵያውን ብቻ ብንማረው ከኢትዮጵያ ላናልፍ እንችላለን። አጥር አጥረን ደግሞ አሁን መቀመጥ የማንችልበት ጊዜ ላይ ነው። የምዕራቡ ዓለም እንደ አንድ አማራጭ ሆኖ ምናልባት ትተነው የሄድነውና ይዘን ብንሮጥ ኑሮ ሊጠቅመን የሚችለው ምንድን ነበረ?
መልካም ነው። አሁንም እኮ ዓለም አንድ መሆኗን እየረሳሁ አይደለም፣ አለ፣ ትክክል ነው። የሌላውን ዓለም ለማምጣት የራስን ጥሎ አይደለም፣ የራሳችንን መያዝ መቻል አለብን። የራሳችንን ይዛለን። የራሳችንን ከያዝን በኋላ ግን ከሌላው ዓለም ላይ የትኛው ነው ከኛ ጋር ሊሄድ የሚችለው መምረጥ መቻል አለብን። የእኛ አበዎች እኮ ሲናገሩ ነገርን አዳምጦ እህልን አላምጦ ይላሉ የኛ ሰዎች። ይሄ ምን ማለት ነው? እንዳለ መውሰድ ሳይሆን የእኛን መሰረት አድርገን ሌላውን እየጨመርን መሄዱ የተሻለ ነው። የምዕራቡን ዓለም እንዳለ ወስደን የእኛን ከተውን ግን የእኛን ባህል ረስተን የእኛን መከባበርን ያስረሳል።
ተረሳ የሚሉት ቢወጣ የሚያስደስቱት ነገር ምንድን ነው? እሱ ውስጥ አሁን ከኛ ከዚህ ከአብነቱም ከእስልምናውም አስተምህሮ ተረሳ ብለው ግን ቢወጣ እንደው ሙሉ ሊያደርገው ይችላል የአሁኑን ምድራዊውን እውቀት ብለው የሚያስቡት ምንድን ነው?
እሱ ምን ላይ ነው? ትምህርት ቤት ላይ ነው። በተለይ ይሄ ማረፍ ያለበት የግብረ ገብ ትምህርት ትምህርት ቤት ላይ መሆን አለበት። ይሄን ሲያደርጉ ግን የግብረ ገብ ትምህርት ምንድን ነው የሚያስተምረው ስንል መከባበርን ነው፣ መልካም ነገር ነው የሚያስተምረው። ስለዚህ የግብረ ገብ ትምህርት ሲወጣ ሁሉም የሃይማኖት አባቶች ሊቃውንት በጋራ ሆነው ኢትዮጵያዊነትን የሚያሳይ በጋራ አንደኛው አይደለም፣ ሁሉም የሃይማኖት አባቶች አንድ ላይ ሆነው የትኛው ነው ለሀገራችን ልጆቻችንን ሀገራቸውን እንዲወዱ፣ ሀገራቸውን እንዲያፈቅሩ፣ እናት አባታቸውን እንዲያከብሩ የሚያደርገው የቱ ነው ብለው በጋራ ተነጋግረው አንድ ማድረግ። እነሱ ብቻ አይደሉም፣ የዩኒቨርሲቲ መምህራኖችም አንድ ላይ ሆኖ ማየት መቻል አለባቸው። ለምንድን ነው እዛ ላይ የሚያገኙት ተማሪ፣ ዩኒቨርሲቲ የሚያገኙት ተማሪ እዚህ ላይ በደንብ መሰረቱ መሰራት አለበት። ስለዚህ ትልቁ የግብረ ገብ ትምህርት ነው መቀመጥ ያለበት። ረስተነው እኛነታችንን ያሳጣን ብዬ ማስበው የግብረ ገብ ትምህርትን ማጣታችን ነው። ስለዚህ የጋራ አድርገን ተነጋግረን የግብረ ገብ ትምህርት በአግባቡ መሰጠት አለበት፣ ከቅድመ መደበኛ ጀምሮ መሰጠት አለበት የሚል ሙሉ እምነት ነው ያለኝ።
ምናልባት እንግዲህ የትምህርት ሚኒስቴር ሙሉ ቃላቶቹን አጠቃቀም ላልችል እችላለሁ፣ የቢሮ አጠቃቀሙን የልማት ዘርፍ መርሃ ግብር የሚባል አለው። ምናልባት በዛ ውስጥ ደግሞ 34% የሚሆኑ የሁለተኛ ክፍል ተማሪዎች አንድም ቃል አያነቡም የሚል ጥናት አለ። ይሄ ምን ማለት ነው? ሰሞኑን እንኳን በሌላ ጉዳይ ተጠምደናል። በብሔር በእያንዳንዱ ያለፉ ጊዜያቶችን ትልቅ መወያያ ነበረ። እንደዚህ አይነት ጥናት ምን ማለት ነው? ሁለተኛ ክፍል ላይ የደረሱ ተማሪዎች ምንም ነገር ማንበብ አይችሉም ብለን ስናስብ በተለይ በመንግስት ትምህርት ቤት ላይ ይመስለኛል። ይሄ
በአጠቃላይ በሀገሪቷ ውስጥ ነው የተጠናው ጥናቱ። ይሄ ጥናት ሲጠና ይግራ የሚባል ነው ልባብ ላይ ከአንደኛ እስከ መጀመሪያ እርከን ላይ ነው ጥናቱን ያከናወነው። ይሄን ጥናት ሲያከናውን የትምህርት ልማት ዘርፍ ፕሮግራም ላይ 5 ላይ ተቀምጧል። ESDP 5 ተብሎ ከተሰጠው ላይ እዚያ ቁጭ ብሏል። ምንድን ነው 34% ያለው ተማሪ የማያነበው? ማንበብ አይደለም እኮ፣ አንድም ቃል አያነብም ነው። ልብ በል፣ አያውቁ። እዛ ደረጃ እስኪደርሱ ድረስ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው የተመላለሱት ልጆች። በዚህ ላይ የሚወጣውን ሀብት ልብ በል። ይሄ ሁሉ ተሰርቷል። ምን ማለት ነው? ልጆቹ እንዲያነቡ አላደረግንም። አሁን የአብነትና የእስልምና ትምህርት ጋር የምናነጻጽረው እዚህ ላይ ነው። የአብነት ትምህርት ቤትና እስልምና ትምህርት ቤት ስትሄድ 15 ቀን ወይም በአንድ ወር ውስጥ ያ ልጅ ራሱን ይችላል። እንደገና አንዱ አንዱን ያስተምረዋል። በቡድን ይማራሉ። አንዱ አንዱን ያስጠናዋል። የሚችለው ማይችለውን ያስጠናዋል። ነገር ግን አሁን እዚህ ላይ 34% ማለት ለምሳሌ ቁጥር አስቀምጥን ወን ብዬ ነው እኔ የተጠቀምኩት። ለምን መሬት ላይ አልደረሰም፣ ጥናት ላይ እንዳለ ነው ቁጭ ያለው። 20 ሺህ ተማሪ እንውሰድ። 20 ሺህ ተማሪ ላይ አንድ 34% ስንወስድ ወደ 6800 ተማሪ የማያነብ ነው። ሊቆጠቁጠን ይገባል ነው። 34% እያልኩ አይደለም እተው። ሁላችንም እያንዳንዳችን ማን ነው ተጠያቂ ብለን ስናይ መምህሩ፣ ተማሪው ራሱ፣ ወላጅም፣ ሁሉም አካል ተጠያቂ ነው። አሁን ማንንም ተጠያቂ ማድረግ አይደለም። ከዚህ እንዴት እንውጣ ነው። እንዲህ አይነት መቀጠል አለበት ወይ? እንዲህ መቀጠል የለበትም። ልጆቻችንን ተወዳዳሪ እንዲሆኑ ዓለም እጅግ በጣም እያደገ ባለበት ዘመን የተሻለ መምጠቅ ሲገባን የማያነብ ትውልድ ማፍራቱ አስቸጋሪ ስለሚሆን ሁላችንም እያንዳንዳችን የራሳችን ድርሻ ማድረግ መቻል አለብን። ተማሪው እንዲያነብ ወላጅም ሁሉም ሰው እያንዳንዱ የራሱ ድርሻ አለ። ለምሳሌ ተማሪዎችን አንድ ጆንሰን የተባለ ጆን ሀት የሚባል የጻፈው ላይ ምንድን ነው ያለው? 50%ቱን ተማሪ ነው የሚወስደው፣ 30%ቱን ከመቶ መምህሩ ይወስዳል። ስለዚህ መምህሩ በራሱ ላይ የራሱን ድርሻ ተወጥቷል ወይ? የወላጅም እንደዚሁ ድርሻ ድርሻ አላቸው። የእኛን ድርሻ ተወጥተናል ወይ? ክፍል ውስጥ እዛች ኳሷ ባለችበት ላይ ተማሪው ምን ያህል እየተማረ ነው ያለው?
አዎ፣ ግን አንድ ክፍል አሁንም ጨመር ስናደርግ ወደ 20% የሶስተኛ ክፍል ተማሪዎች አንድም ቃል አያነቡም ይላል። የሁለተኛ ክፍል ነው እያየን ያለ ነው።
አዎ፣ ይህም ከዚያው የቀጠልን ነው። ሁለተኛ ክፍል ካላነበበ ሶስተኛ ክፍል ይቀጥላል። አሁን ሶስተኛ ክፍል ደግሞ ሲል ሶስተኛ ክፍል ያጠናቀቁ ናቸው እዚህ ላይ ፈተና የተፈተኑት።
ስለዚህ አራተኛ ክፍል
ወደ አራት almost አራተኛ የገቡ ተማሪዎች ማለት ነው። እነዚህ 20%ን ስናይ የነዚህ 20% ማለት 20%ነቱን አይደለም፣ መሬት አውርደን እንድናይ ነው የፈለግኩት። መሬት ላይ ስናወርድ የተማሪውን ቁጥር ሰጠን ብናይ ጥሩ ነው። ለምሳሌ 15 ሺህ ተማሪ ብለን ብንወስድ ከ15 ሺህ ተማሪ ውስጥ 3 ሺህ ተማሪ አያነብም። ምን ሆንን እኛ ነው? እንዲያውም እዛው ላይ አንድ ሙሉጌታ ያየህ ወርቁ የሚባሉ ሰው ባጠኑት ጥናት ላይ አልሰራንም፣ በጣም ውስን ነው የተሰራው ስራ፣ መስራት አለብን የሚል አስተያየት ነው የሰጡት። ስለዚህ በተለያየ መልኩ እነዚህ ልጆች ላይ አይደለም አሁን ችግሩ ያለ፣ እኔ ጋ እኛ ጋር ሁላችንም ጋር ነው ችግሩ ያለው። ለልጆቻችን አላሳየናቸውም። ስለዚህ ምንድን ነው ማድረግ ያለብን? ትምህርት ቤት ላይ በአግባቡ መሰራት መቻል አለበት።
ማን ይስራ? ትምህርት ቤትን አሁን የሚያዘው የሚመጣው አስተዳደር የሚጭነው የሚከተለው ፖሊሲ ነው። ወላጅ ቢፈልግ ትምህርት ቤትን ፖሊሲ ማስቀየር አይችልም። ራሱ ሀገርን የሚመራ መንግስት በተመቸው ልክ ወይም ደግሞ ይሆናል ብሎ ባሰበው ልክ ስርዓተ ትምህርት ይቀርጻል። ያ እንዲተገበር ወደ ትምህርት ቤቶች ይልካል። ድምር ውጤቱ ደግሞ እንዲህ ያነጋግራል።
ምን አለ መሰለህ፣ አንድ በአብዛኛው ስታይ ሰው መጀመሪያ ራሱን መፈለግ ከቻለ፣ ሰው ራሱን መፈለግ ከቻለ ልጄን እንዴት አላስጠናም ብሎ ካለ፣ ለምሳሌ እናነጻጽር። የግል ትምህርት ቤቶች ያሉ ተማሪዎች ያነባሉ፣ ይጽፋሉ። ለምን ነው?
የባለሙያው የእኔ ግዴለሽነት እንጂ እዚያ ላይ በሁለተኛ የሚመጣ ጣጣ ነው። በመጀመሪያ ላይ ግን እኔ ተወጥቻለሁ የሚል ጥያቄ ነው መነሳት መቻል ያለበት። ወላጁ በራሱ እኔ ተወጥቻለሁ ወይ፣ ሌላውን አይደለም፣ ሁለተኛ ነገር ላይ አይደለም የምንሄደው። መጀመሪያ ያለውን የተያዘውን ነገር ምን አድርሻለሁ ብሎ መጠየቅ መቻል አለበት። ፊደል እንዳያነብ ያግዳል ወይ ነው አንዱ ጥያቄ። ፖሊሲው ፊደል ተማሪው እንዳያነብ ያግዳል ወይ? አያግድም። እኔ ፊደል እንዳላስተምር ያግዳል ወይ? አያግድም። የእኔ ጥፋት ነው። እኛ የምንሰራውን ስራ መጀመሪያ ላይ ሌላ ላይ ነው የምናደርገው። ሌላ ላይ ከማድረግ ራሴን ነው ማየት መቻል ያለብኝ። የምንሰራውን ስራ መምህሩም ይሁን አመራሩም ይሁን ሁሉም ሰው መጀመሪያ ሌላውን አይደለም ማየት ያለበት፣ ራሱን ማየት መቻል አለበት። ራሱን አይቶ ግን ራሱን ኃላፊነት መወጣት መቻል ያለበት ራሱ ሰው ነው። እኔ ራሴ ነኝ። እዚህ ነው አሁን ችግር ያለው። እኔ መስራት ያለብኝን ተወጥቻለሁ ወይ ብዬ ነው መጠየቅ መቻል ያለብኝ። ሌላ ቦታ ላይ አይ እገሌ ነው ከማለት በፊት እኔ መጀመሪያ የራሴን ተወጥቻለሁ ወይ ብሎ እያንዳንዱ ሰው እያንዳንዱ ግለሰብ ማየት መቻል ያለበት ራሱ ነው። ይሄን ካደረገ ለምሳሌ በዚሁ ባለበት ላይ የተለያየ ዓለም ላይ ሄደው የሚወዳደሩ ተማሪዎች እንዴት ተፈጠሩ? ምንድን ነው ችግሩ?
አይ የግሉና የመንግስቱን ስናወዳደር የግሉ ላይ ለምሳሌ ስራዬ ብሎ የሚሰራ መምህር እንዲሰራም የሚያደርግ የተለያዩ ነገሮች አሉ። ከጥቅማ ጥቅም ሊሆን ይችላል። ከእያንዳንዱ ነገር ወላጅም እስከከፈለ ድረስ የከፈለበትን ማግኘት ይፈልጋል። በመንግስት ትምህርት ቤት ደግሞ የምንልካቸው ልጆቻችን በአብዛኛው ውሎ መግቢያ ነው። ምክንያቱም መንግስት ትምህርት ቤት ላይ የሚልከው ወላጅ ህይወቱ ምን እንደሆነ ይታወቃል። በእያንዳንዱ even መምህሩ በራሱ የተወሰነ ግዴታ አለበት። ከግዴታው ባለፈ እንዲሄድ የማይበረታታበት ብዙ ምክንያቶች አሉ። የተሰጡ ጊዜያቶች አሉ። በግሉ ላይ ግን እንደፈለገ ሊንቀሳቀስ የሚችልባቸው እያንዳንዱ ነገሮች አሉ። እሱ ውስጥ መግባት ባልፈልግም መማር በራሱ ምን ማለት ነው?
መልካም። መማር ብለን ስናይ መማር ነፃነት ነው። መማር ዓለምን መቀየር ነው። መማር ሰውን መቀየር ነው። መማር ተፈጥሮን መቀየር ነው። ተፈጥሮን መንከባከብ ነው። መማር መብራት መሆን ነው። ይሄ ነው መማር። ለራስ አይደለም፣ ለዓለም ነፃነት ነው። መማር ዓለምን ማዳን ነው። ትውልድን ማዳን ነው። እኔን ሳይሆን ሌላውን ማገዝ ነው። መማር እዚህ ላይ ነው።
አዎ፣ ምናልባት ከመንፈሳዊ ጋር እያይዘው ሊሆን ይችላል እየነገሩኝ ያለው፣ የመማርንም አንደኛውን ትርጉምም ሊሆን ይችላል። አሁን ላይ የተማሩ ሰዎች መሰለኝ ዓለምን የሚረብሹ ሀገርንም የሚረብሹ በዛው ልክ ሀገርን የሚቀይሩ ልክ እንዳሉ ሁሉ በቤት ካለው ሕዝብ ይልቅ ከፊት ወጥቶ ከተማን የቀመሰ አስኳላን ደጋግሞ የጎበኘ ወይም ደግሞ በምድራዊ ዓለማዊ እውቀት የተሸለመ ሀገርን እያተራመሱም ነውና እንደው መማር ትርጉሙ ለሁለቱ አንድ አይነት ይሆናል።
መልካም። መማርን ምን ማለት ነው ብለን ስናይ በሶስት ጉዳዮች አሉ። አንደኛው አእምሮ ነው። ሁለተኛው ልብ ነው። ሶስተኛው እጅ ነው። ምን ማለት ነው ብለን እነዚህ እንያቸው። አእምሮ ስንል እውቀትን ነው። ልብ ስንል ግብረ ገብን፣ ፍቅርን ነው። ስለዚህ እጅ ስንል ጥበብን ነው። ስለዚህ አሁን የጎደለን ከሶስቱ የትኛው ነው እንበል። ዓለምን ተማረ ለማለት እነዚህ ሰዎች እነዚህ ሶስቱ ነገሮች አጣምሮ ቅን ሰው ሲፈጠር ነው። አሁን ያ የሚያስቸግረው ሰው ተምሯል ወይ ነው ጥያቄው። ወረቀት ተቀብሎ ሊሆን ይችላል። ወረቀት መቀበል ደግሞ መማር አይደለም። መማር ቅድም እንዳልነው ለሰው ልጅ ዓለምን መቀየር፣ ለሰው ልጅ መልካም ነገር ማሰብ ነው። ይሄ ነው መማር። ምን ጎሎታል ብለን እኔ ውስጥ ላይ ያለው ልብ ላይ ያለው ቅድም ልብ ያልነው ርህራሄውን አልተማረውም፣ አልያዘውም፣ አላስያዝነውም። ያስያዝነው እውቀቱን ብቻ ነው። እውቀቱን የያዘው ርህራሄውን ካልጨመረ፣ ፍቅርን ካልጨመረ፣ መልካም ነገርን ማሰብን ካልጨመረ፣ ግብረገብነትን ካልጨመረ በምን ያስበው? ወረቀት ተቀብሏል፣ ግን እነዚህ ሶስቱን ይዟል ወይ ነው መማር። እዚያ ላይ ነው መሆን ያለበት። መማር ሲባል ቅድም ዓለምን መቀየር ነው የተባባልነው ለዚህ ነው። ለምን ሶስቱን ማጣምሮ የያዘ ሰው ቅን ነው። ያለዚያ ግን ውስጡ ልቡ ማለት ግብረ ገብ ስነ ምግባሩ በአግባቡ ይዞት ካልወጣ ምኑን ነው የተማረው? መማር ማለት ለሰው ነው፣ ለራሱ ሳይሆን ሰውን ማዳን ነው፣ ዓለምን ማዳን ነው፣ ዓለምን መቀየር ነው፣ ተፈጥሮን መጠበቅ ነው፣ መንከባከብ ነው። መማር እንዲህ ነው።
ስለዚህ ተምረናል የምንል ሰዎች፣ ተምረናል የምትሉ ሰዎች ከዚህኛው ጋራ ራስን በማናበብ ውጤት ለራስ መስጠት የሚከብድ ጉዳይ አይደለም። የትኛው ላይ ያለ ነው የሚለውንም በቀላሉ ምናልባት ለመገማትና ለመለካትም ያስችለናል። በእርግጥ ሁሌም ሰው በራሱ ትክክል ነው። እኛ ጥፋት ሄደዋል የምንላቸው ሰዎች እነሱ ትልቅ የዓለም ለውጥ ላይ እንዳሉ ነው የሚያስቡትና መቼ እንደሚነቁ አላቅም። ለብዙዎች ሕዝብና ለውድ ልጆች ለሆኑ ለእግዚአብሔር እጅ ስራ ውጤቶች ሲሉ እንደው ከጥፋታቸው ቢድኑና ቢነቁ ብዬ ማስባለሁ። መማርን ሀገር በቀል ማድረግ ይቻላል ወይ? አሁን እርሱን በተደጋጋሚ የሚናገሩት መማርን ሀገር በቀል ማድረግ ቢቻል ብለው ይሞግታሉና እንዴት ሀገር በቀል ማድረግ ይቻላል?
መልካም ነው። እንግዲህ ሀገር በቀል ስንል ለምሳሌ በእኛ ሀገር እንውሰድ። ከ80% በላይ እኛ ሀገር ላይ የግብርና በእርሻ የሚተዳደር ነው። እኔም ሁላችንም የምንመገበው ከዚያ ነው። ነገር ግን በትምህርት ላይ እርሻ አልጨመርንም። ምን ማለት ነው? እዛው ላይ አብረን የምናየው አዲስ ፈጠራ እንኳን ለመፍጠር ቢፈልግ መጀመሪያ ከራስ ነው የሚነሳው። አንድ ተማሪ በግብርና ዓለም ላይ የትምህርትን የእርሻን ሙያ ይዞ የእርሻን መሳሪያ እያንዳንዷን ጥንታውያን አባቶቻችን ያስቀመጡልን ተረድቶ ከዚያ ነው መጨመር የሚችለው። አሁን ግን በእኛ በሌለ ላይ ምንድን ነው መሆን ያለበት? ካለው ነው መነሳት ያለብን። ስለዚህ እርሻን መስራት ያስፈልጋል። ለምሳሌ እርሻን በምን ያሰብኩት ወደ ሀገርኛ ማድረግ አለብን የተባባል ነው። በእርሻ ዓለም ሲሰማራ አሁን ተማሪው 12ኛ ክፍል ይጨርሳል፣ ዩኒቨርሲቲ ይገባል። ማስታወቂያ ለማየት ነው የሚሄደው። ይሄንን አይደለም ማፍራት ያለብን። ባለበት ሆኖ ማዳበሪያ እንዴት መጀመሪያ የተፈጥሮ ማዳበሪያ እንዴት እንደሚሰራ ማስተማር መቻል አለብን። የእጅ ስራ ቅርጻ ቅርጽ እንዴት መሰራት እንዳለበት መጀመሪያ ማስተማር መቻል አለብን። እንደወጣ ወደ ስራ ፍለጋ አይደለም መሄድ ያለበት፣ ራሱ ፈጥሮ መቅጠር የሚችል ትውልድ ማፍራት መቻል አለብን። እዚህ ነው ቆም ብለን አገራዊ ማድረግ ያለብን። ለምሳሌ እርሻ ላይ እዛው እንውሰድ። በተለያየ ቦታ ላይ የተማሪዎቹን ከመጀመሪያው ጀምረን የእርሻ ትምህርት እየሰጠን እንዴት ማዳበሪያ እንደሚሰሩ፣ እንዴት የተፈጥሮ ማዳበሪያ ተክላለን እኮ የቸገረን ነገር የለም፣ በተፈጥሮ አለ። ያን የተፈጥሮን እንዴት እንደሚሰሩ ካሳየን የመንግስት ላይ ስራ ፍለጋ ለምን ይሄዳል? የራሱ ማዳበሪያ ነው የሚያቋቁመው። የራሱን ማዳበሪያ መስራት፣ መሸጥ፣ እንደገና ደግሞ በዚያ ማልማት ነው የሚጀምረው። አላሳየንም። እንግዲህ እርሻን ያህል እንዴት እንደተውነው ባይገባኝም እየበላን የእርሻን ትምህርት መተው ምን ማለት ነው? እሱ ብቻ አይደለም፣ ሽመና አለ። ሽመና እንውሰድ። በጣም ብዙ ነገር የሚይዝልን፣ እጅግ በጣም ብዙ የሆነ የሚይዝልን፣ ብዙ ሰው የሚይዝልን። ስለዚህ እዛ ስናስተምር፣ ትምህርት ቤት ስናስተምር ምንድን ነው ማድረግ ያለብን? የእጅ ስራው ላይ ሽመናውን መማር አለበት። ሽመናውን የተማረ ሰው ሰፊ ነው። ብዙ ሰው ገዢ አለን። ስራ አጥ እኮ መሆን አይቻልም። አሁን ብዙ የተፈጥሮ የተሰጠን አለ። ያንን መግራት ነው ያቃተን። ያንን አንድ አድርገን መስራት ነው ያቃተን። ለምን አላሳየንም? ስላላሳየን።
አዎ፣ በእርሶና በእኔ መካከል ሰፊ የእድሜ ልዩነት አለ። እርሶ እድለኛ የሆነው ይሆናል የኑሮ በዘዴውን፣ የእርሻውን፣ የሽመናውን በትምህርት ተካቶ ተምረውት አልፎት ሊሆን ይችላል ብዬ ገምታለሁ። በእኔ ጊዜ አልደረስኩበትም፣ ምናልባት የቀረበት ጊዜ ላይ ነውና ያን የተማረው ትውልድ የት ነው? ያን ያልተማርነው ትውልድስ ምን ክፍተት መጣብን? ትንሽ መጠቆም እንችላለን። በትክክል ነው። እኔም የሚሰማኝ ነገር አለ። እርሻን እንደ ዋነኛ የኢኮኖሚ ምንጫችን እያየ ነው። እርሻን የማያውቅ ትውልድ ነው ያለው። ስለ ጤፍ ብናወራ ሳር ብሎ የሚያስብ ወጣት ነው ያለን። ገብስና ስንዴን መለየት ሊቸግረን ይችላል። በቆሎ ስንበላው እንዴት እንደሚፈለፈል እንኳን ማወቅ የማንችልበት ብዙ ጊዜ አለ። ግን ስለ ግብርና መር ኢኮኖሚ ብለን ፖለቲካችን ይዘውረናል። ፖለቲከኞቻችን ደግሞ አሁን ከወጣት ከሚባሉት ነው፣ ከእያንዳንዱ ወጣቱንም ለማንቃት ነው እየተመጣ ያለው። ዋነኛው ትክክለኛው አስኳላችን ግን አልተገኘም። Almost ህመማችንን ጥለን ወደ መድኃኒቱ ነው እየሄድን ያለ ነው በሽታውን ሳናቅና ለእሷ ላይ የተወሰነ ነገር እናንሳ።
ምንድን ነው፣ በመጀመሪያ ላይ እኔ በተማርኩበት ሰዓት ክፍለ ጊዜ ተሰጥቶት፣ መደብ ተሰጥቶን፣ ኃላፊነትም አለው። እዚያ መደብ ተሰጥቶን በቡድን ያንን መደብ ሄደን ውሃ እናጠጣለን። በቆሎ ሊሆን ይችላል የሚዘራ፣ የተለያየ ጎመን ሊሆን ይችላል፣ ብዙ ነው የሚዘራው። ነገር ግን ያቺ ኃላፊነት አለች።
ነጭ ሽንኩርት በፍጹም አይገዛም በወቅቱ።
ማን ይገዛል?
ከጎረቤት ከጓሮ
ከዛ
በደረቅ እንጀራም ይበላል፣ መድኃኒትም ነው።
ሁሉም ነገር በእጅ ላይ ነው። በቀላሉ ደግሞ የሚገኝ ሀብት ነው። ብዙ ጉልበት የማይጨርስ። እኛ ሄደን ውሃ ለምሳሌ ተረኛ አለ። እዚያ ላይ ምንድን ነው የምንማረው? አስተዳደርን እንማራለን፣ መከባበርን እንማራለን። እርሻ ብቻ አይደለም የምንማረው፣ እርስ በርስ መመዳደብን፣ ኃላፊነት መሰማትን እንማራለን። ብዙ ነገር ነው ያለው። ከዛ እዛ በቆሎ ወይም ሽንኩርቱ ሌላም ጎመን ይበቅላል። ያንን እንደገና ለማህበረሰቡ በቀላል ዋጋ 20 ሳንቲም 15 ሳንቲም እንዳሁን አይደለም ሸጠን ነው የምንሰበስበው። ያ ግን ያገለግላል ገንዘቡ። እዚህ ላይ ገንዘብነቱ ላይ አይደለም ዋናው። እኛ ኢትዮጵያዊነትን አሳይተውናል መምህራን። በዚያ ሰዓት የነበሩ መምህራን ኢትዮጵያ ይህች ነች ብለው አሳይተውናል። ያንን ማጣት የለብንም። አሁንም አልራቀም፣ በእጃችን ነው ያለው። ገበሬው አለ፣ ግብርናው አለ፣ ሁሉም ነገር አለን። ያንን ማምጣትና ማስተማር ነው። ከተማ ላይ ማስተማር ነው። ለምን የከተማ ግብርና አለ። ቤት ውስጥ እኮ የምናለማበት ዘመን እኮ ነው አሁን። አይደለም ሌላ ቦታ፣ ቤት ውስጥ የሚለማበት ዘመን እኮ ነው አሁን። ጣሪያ ውስጥ የሚለማበት ዘመን።
የእርሱ ምኞትና አሁን ያለው ነገር የተራራቀ ይመስለኛል። ልጆቻችን KG ላይ ሆነው የሚናፍቁት ውጭውን ዓለም ነው የሚመለከቱት፣ ፊልሞቻቸውን በእያንዳንዱ የሚጫወቱበት የአውሮፓውያን አሻንጉሊት ነው። ልክ እርስዎ ልክ እንደሚሉት ያለ ነው፣ ግን ኢትዮጵያ ውስጥ ነውና አድጎ የኛ ልጅ ነገ አሁን የምንለውን ነገር ይረከባል የኔ ጥያቄ ነው። ምክንያቱም ገና ከልጅነት ጀምሮ ሀሳብና ፍላጎቶቻቸውን በሙሉ ባህር አሻግረናቸዋል። እንደ እድል ሆኖ ሁለት እድል አለዎት እርስዎ። አንድም የሚያውቁትን እውቀት ማውረስ የቻሉ አባት ኖት፣ ሁለትም ደግሞ ይሄንን ሊያስተካክል የሚችል መንግስታዊ ተቋማት ውስጥ እየሰሩ ነው ያሉት፣ የትምህርት ቢሮ ውስጥ። እንደው ምን ቢደረግ ይሻላል ብላችሁ እዛው ቢሮ ውስጥ አቅርባችሁ ተወያይታችሁ ታውቃላችሁ? የእርስዎንስ ጽሁፍ ትምህርት ቢሮ በራሱ ያየዋል?
ምንድን ነው ያ ያሉ አይተዋል። ዋናው ግን ቁም ነገር ምንድን ነው? ምን መደረግ አለበት? አሁን ለምሳሌ ቅድመ መደበኛ ላይ ተነጋግረን ቅድም እንደተነጋገር ነው ምን መደረግ አለበት? ልጆችን እንዴት ወደ ሀገር እንመልሳቸው፣ ራሳቸው እንዲያዩ እንዴት እናደርግ ወደሚል አንዱ ቅድም እንዳልኩ የግብርና በግብረ ገብ ነው ትልቁ ስራ መሰራት ያለበት። ነገር ግን አሁን ባለፈውም ትምህርት ቢሮ ጋር ተነጋግረን ቅድመ መደበኞችን ስልጠናውን አጋጣሚ ነው ነበር የሰጠኩና ይህን ነው ልጆቻችንን እንዴት ማስተማር እንዳለብን፣ እኛነታችንን ማየት እንዳለብን፣ ከህፃናት ከሰራን መቀየር እንችላለን። አሁን ማድረግ
ብዙዎች እናውቀዋለን። ማንኛውም ህፃኑም ይናገራል። ግን ማን ይስራው ነው፣ እንዴት እንስራው ነው እንጂ ከህፃናት ቢሰራ እንደሚቀየር ብዙ ማሳያዎች አሉ።
መስራት ያለበት እያንዳንዱ አንድ ወላጅ አለ። መጀመሪያ ቤተሰብ የመጀመሪያ የቤተሰብ እኔ ቤቴ ላይ ሀገሬ ይቺ ነች ብዬ እያንዳንዱ ቤተሰብ ማስተማር አለበት። እንዴት? መጀመሪያ በጊዜ መግባት አለበት። ልጁን ማወቅ አለበት። ልጁ ማን ጋር እንደሚውል ማወቅ መቻል አለበት። ልጅን እኔን ነው የሚሆነው፣ ወላጅን ነው የሚሆነው ልጅ። ስለዚህ ወላጅ ልጅ ጋራ ጓደኛ ማድረግ መቻል አለበት። ስለ ሀገሩ ማስተማር አለበት። ስለ ሀገሩ መልካም ነገር ማስተማር አለበት። ማንበብ ግን አለበት። እያመሸሁ ምገባ ከሆነ፣ የትም ቆይቼ ልጆቼ ሲተኙ ምገባ ከሆነ አላተረፍኩም። ምንም ያተረፍኩት ነገር የለም። ማትረፍ የምችለው በጊዜ ስመጣ፣ በጊዜ ልጆቼ ጋር ሰብሰብ ስል ስመክራቸው፣ እነሱም ሲመክሩኝ ስንነጋገር ልጆቻችንን በቀላሉ መመለስ ይቻላል። ሌላው አብሮ የሃይማኖት ተቋማት ጋራ በአግባቡ መሰራት አለበት። ልጆችን በልጅነታቸው በለጋነታቸው እንደየእምነቱ የሚያስተምሩት ትምህርት ሀገራዊ ነው። የሰውን ልጅ ማክበር፣ ሰው እንዴት ማክበር እንደሚቻል ያስተምራሉ። እዚያ ላይ እያንዳንዱ ማህበረሰብ እንደየእምነቱ ልጆችን ሃይማኖት ተቋም ላይ ማሳየት መቻል አለበት፣ ይዞ ማስተማር መቻል አለበት። ስለዚህ የሁሉም ስራ የሚሆነው አይከብደንም። የማይከብደው ለምንድን ነው? ወላጅ ኃላፊነቱን ከወሰደ፣ መምህሩም ኃላፊነቱን ከወሰደ፣ ራሱ ተማሪውም ኃላፊነቱን መውሰድ መቻል አለበት። እኛ ብቻ አይደለንም። ነገር ግን ተማሪው ኃላፊነቱን እንዲወስድ ምን ማድረግ አለብን? እኛ ራሳችን ማስተማር መቻል አለብን። አባቶች ማስተማር አለባቸው እንደየእምነታቸው። ይሄን ካደረግን አልራቅም፣ አይርቅም፣ እንመልሳለን።
ወደ እኔ ጥያቄ ማጠናቀቂያ ልምጣ። ምናልባት የተማሪዎች ስኬት ልዩነት ምንጭ ምንድን ነው ሊሆን የሚችለው? መጽሐፉ ላይም እንደ አንድ ርዕስ ተቀምጧል።
የተማሪ ቅድም ያልነው ነው። የተማሪዎች የስኬት ልዩነት የሚሆነው አንደኛ ወላጅ ነው። ተማሪውን ልጁ እንዲሳካለት ለልጁ መሆን ያለበትን መንከባከብ መቻል አለበት። ያንን ልጅ በጊዜ ገብቶ በጊዜ አስተምሮ ልጄ ምንድን ነው የጎደለው ብሎ ልጁን ጓደኛ አድርጎ መገሰጽ ሳይለይ አባታዊ እናታዊ ግሰጻ ይኖራል። ነገር ግን ያንን መወጣት መቻል ልዩነት የሚመጣው አንደኛ በመምህር ነው፣ በተቋም ነው፣ በቤተሰብ ነው፣ በመምህር ነው፣ በተማሪ በራሱ ነው፣ በአመራር ነው። እነዚህ ልዩነቶች አሉ። እነዚህ ልዩነቶች ግን ሁላችንም እንደየድርሻችን በመወጣት ልጆችን ወደ መልካም ስራ ማምጣት እንችላለን። ልጆችን ወደ መልካም ስራ ማምጣት እንችላለን። ስለዚህ ልዩነቱ የሚመጣው ምንድን ነው? በቤተሰብ፣ በራሱ በተማሪ፣ በጎረቤት ማለት በማህበረሰብ ማለት ነው። በማህበረሰብ በእነዚህ ልዩነት ይመጣል። እነዚህን ግን በመመካከር እኔ እኮ ሳድግ ጎረቤት ቤተሰቤ ማሳደጉን አያውቀውም። ጎረቤት እፈራለሁ፣ ጎረቤትን አከብራለሁ። ለምን ያስተምረኛል፣ ተው ይላል። ይሄ መለመድ መቻል አለበት። እንደገና ማየት አለብን። ይሄ ልጅ አይደለም የሚል ነገር መተው አለበት። ሌላውም ወላጅ ሌላ አባት ወይም ወንድም ሲገስጽ መቀበል መቻል አለበት። ለዚያ ለልጁ እንደሆነ ማመን አለበት። ስለዚህ ይሄ መመካከር መኖር አለበት። ስለዚህ የተማሪው ልዩነት አንዱ የተማሪው 50%ቱን ኃላፊነት አለመውሰዱ፣ በክፍል ውስጥ በሚማርበት ጊዜ የእሱን ኃላፊነት አለመወጣቱ ነው። ይሄ አንዱ ነው የስኬት ጉድለቱ። ተማሪ ስኬት የጎደለው በክፍል ውስጥ ያለውን ስራ የራሱን ኃላፊነት አለመውሰዱ ነው። የመምህሩም በራሱ ያን 30% አለመውሰዱ፣ ወላጅም እንደዚሁ። ይሄ ነው ስኬቱን በዚህ መልክ ነው። በጋራ
ብዙዎቻችን የትምህርት ሁኔታ ሲነሳ ጨርሻለሁ የሚል ይመጣል። ከ10ም ጨርሷል፣ ከ12ም ጨርሷል፣ በዲፕሎማም በዲግሪም ጨርሻለሁ የሚል ነው። ከዛ በኋላ ንባብና ከመጽሐፍት ጋራም ብዙዎቻችን እንቆራረጣለን። ለወቅታዊ የሆኑ ጉዳዮች ብዙ ቅርብ አይደለንም። በመረጃ ግብዓት ሳይሆን በአሉባልታ ወይም በይሆናል ነው ነገሮቻችን በሙሉ እየሄዱ ያሉት። እርስዎ የማንበብ ባህሎት ምን ይመስላል? እንደ ማጠቃለያም ሌሎች የሚጨምሩልን ጉዳይ ካለ እርሱን እንስማ።
መልካም፣ እንግዲህ ማንበብ ህይወትን ማደስ ነው።
ሰው ካላነበበ የሚያየው ነገር የለም። ተነጋግሮም አይተማመንም። ምክንያቱም አሻግሮ አያይም። አሻግሮ ለማየትና የተሻለ ለመስራት ማንበብ አለበት ሰው። ሰው ካላነበበ የሚያየው ነገር የለም። ተባለ ሲል ጊዜውን ያሳልፋል አሳልፋለሁ። ነገር ግን ካነበብን ዓለም እናያለን። ማንበብን በትምህርት በሁለት ከፍለን ብናይ ጥሩ ነው። አንዱ በትምህርት ቤት ላይ ማንበብ እድሜ ልክ ነው መሆን ያለበት። እድሜ ልክ ከሆነ ሳነብ ቤቴ ላይ ቤቴ ቤተ መጽሐፍት መሆን አለበት። ቤተ መጽሐፍት መሆን አለበት ስል ግን እንደ አቅሙ ቤተ መጽሐፍት መሆን አለ። ለምን እኔ አውጥቼ መጽሐፍ ሳነብ ልጄን አጥና ወይም አንብብ ከምል እኔ ስሰራ ይሰራል። ስለዚህ ቤቴ ላይ በጊዜ ገብቼ መጽሐፉን አንስቼ ሳነብ ልጄ ያነባል፣ ልጁ ያነባል፣ የእሱ ወይም የሷ። ሁሉም ሰው ልጁን አንብብ ብሎ ከማለት በፊት በጊዜ ገብቶ መጽሐፍ ቤተ መጽሐፍት ቢያደርገው ቤቱን የራሱ መጽሐፍ ቢያነብ የተሻለ ይሆናል። ሌላው ግን እዚህ መጽሐፍ ውስጥ ያሳየሁት አንድ ትልቅ ነገር ወደ ዩኒቨርሲቲ በምንገባበት ጊዜ መንገድ የለም፣ የሚያሳየን ነገር የለም፣ መርጠን የምንገባበት ነገር የለም። እዚህ መጽሐፍ ላይ ግን ስምንት አንድ ሃዋርድ ጋርድነር የሚባል ሊቅ ነው ያስቀመጠውና የእያንዳንዱን የትምህርት አይነት መቼ መምረጥ እንደምንችል ቁጭ አድርጎልናል። ያንን እዚህ መጽሐፍ ዩኒቨርሲቲ የሚገባም ሰው ከህፃንነት ጀምሮ የትኛው መምረጥ እንዳለበት ተማሪ መማር ያለበት በፍላጎት ነው። ፍላጎቱን የሚያሳይ ላይ አለ። ለምሳሌ ሙዚቀኛ ልሁን ካለ ሙዚቃ ላይ መጀመሪያ የሙዚቃ ጥንካሬ ምንድን ነው? ሁለተኛ የሙዚቃ ባህሪው ምንድን ነው? ሶስተኛ ሙዚቃ ስሰለጥን የወደፊት የስራ አማራጮች ምንድን ናቸው ብለው ያሳያል መጽሐፉ ያሉት። ስለዚህ ስምንቱ የአእምሮ ልቀት ያሉት እነዚህ ዩኒቨርሲቲ ከመግባቱ በፊት ከቅድመ ዩኒቨርሲቲ ጀምሮ ያይና መርጦ አስተካክሎ የራሱን ህይወት የሚያስተካክልበት እዚች መጽሐፍ ውስጥ አለች።
ስለዚህ እሷን ይጠቀሟት ነው።
ይጠቀሟት።
በጣም እናመሰግናለን አቶ ነጋ ገረመው እንግዳችን ስለሆኑ ማለት ነው። ዛሬ ርዕሰ ጉዳይ አድርገን እየተነጋገርንበት የነበረው የትምህርት ጉዳይ ሶስት መሰረታዊ ጉዳዮችም ስለፈረሱ ነው። አንደኛው የአብነት ትምህርት ነው፣ ከልጅ ኮትኩቶ ስለሚመጣ ነው። ሁለተኛው ደግሞ ወላጅና ጎረቤት ነው። ትላንትና ላይ አንዱ ጎረቤት የአንዱን ልጅ መቅጣት ይችላል፣ መንገድ ማሳየት መምራት ይችላል። ዛሬ የጎረቤት ልጅ የጎረቤትን ልጅ መንካት አይቻልም። በብዙ ነገሮች ምክንያት ከፋፍለን አስቀምጠናል። እንደውም የጸብ መነሻም ሊሆን ይችላል። ልጅ በነበርንበት ጊዜ ላይ።